ባለጸጋዎች እንዲበራከቱ ከከፍተኛ ምንዛሬ ወደ ሀገር የሚገቡ ምርቶችን።
ምህረት ተመስርቶ አባላቱን ከ16 ወደ 460 ከፍ ያደረገው የኢትዮጵያ የጥራጥሬ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር እንደሚለው፣ በዘርፉ የምርት ፍላጎት አሁን ላይ በዓለም ገበያ በእጅጉ እየጨመረ ይገኛል።
ለምሳሌ ዛሬ ስንዴ ከምን እንትናቸውን እየቀነሱ ወደዚህ እየገቡ ነው እና ፍላጎቱ እየጨመረ ነው። አሁንም እየጨመረ ነው። ያ global effect በእኛም ላይ አለ።
በአንጻሩ በሀገራችን በቅባት እህሎች ደረጃ ያለውን ሰፊ ገበያ ለመሸፈን የሚያስችል የምርት አቅም በተለይ ከ2008 ዓ.ም ወዲህ እየቀነሰ መጥቷል ተብሏል።
በአጠቃላይ ቅባት እህል ለሀገር ውስጥም ለውጭም የሚመረተው በአሃዝ የተደገፈ ቁጥር አለ። 917,397 ሜትሪክ ቶን ምርት በ2008 ዓመተ ምህረት አምርተናል። እሱም ከዚህም ቀንሰን በ2012 ዓመተ ምህረት ይሄው የምርት መጠን ወደ 842,136 ቶን ወርዷል። መጨመር ሲገባን ምርታችን እየቀነሰ ነው፣ እየቀነሰ ነው። የሚታረሰው መሬትም ከነበረን 859,000 ሄክታር ወደ 820,000 ሄክታር ወርዶ በ39,000 ሄክታር ቅናሽ ያሳያል። የመሬት በመጨመር ፋንታ ማለት ነው። የህዝባችን ቁጥር ቅድም እንደተናገርኩት ነው። አቅማችን ከፍተኛ ነው። Agroecology ው በጣም ጥሩ ነው። ግን ምርታችንና የምናመርተው የምርት መጠን ግን እጅግ ዝቅተኛ ነው።
ለዚህም እንደ ተግዳሮት ከሚነሱ ጉዳዮች መካከል ዘርፉን በእውቀት ያለመምራት ችግር ዋነኛው ነው የሚሉት የማህበሩ ፕሬዚዳንት አቶ ሲሳይ፣ የምርት አቅምን ማሳደግ ብቻም ሳይሆን እሴት ጨምሮ ለዓለም ገበያ ማቅረብ ላይ ውስንነት ይታያል ሲሉ ይገልጻሉ።
Deficit አለብን። ለኤክስፖርት አይደለም ለሀገር ውስጥ ራሱ የጥሬ ዕቃ ፍላጎት ከፍተኛ ነው። ብዙ ፋብሪካዎች ከ50% በታች ነው የሚያመርቱ በጥሬ ዕቃ ማለት እጥረት ምክንያት። So ይህንን ሴክተር እኛ potential ኡ አለን። አንደኛ ለሀገራችን ለ local consumption ከፍተኛ ፍላጎት አለ። Gap ኡ ገና ነው፣ አልተሞላም። ለውጭ ገበያ በጥሬው፣ even በጥሬው ይፈለጋል፣ ለውጭ ገበያ ይፈለጋል። ለሱም ማምረት እንችላለን። Process አድርገን ደግሞ value add አድርገን ደግሞ ብንልክ ደግሞ የበለጠ ተጠቃሚነታችን ከፍ ይላል። ውጭ ንግድ አሰራር አንጻር አሁን በዚህ 2 ዓመት ጊዜ ውስጥ ያው ንግዱን regulate ለማድረግ መንግስት ጥረት እያደረገ ነው። የአሰራር ማሻሻያዎች እያመጣ ነው። ለምሳሌ ኮንትራት መመዝገብ፣ አሁን በፊት ኮንትራት ምን ያክል ኮንትራት ተገባ፣ የትኛው ምርት በየትኛው ዋጋ ተላከ የሚለው አይታወቅም ነበር። ዝም ብሎ individual ይልካሉ። መንግስት እሱን ክትትል አያደርግ የማድረግ ስልት አልነበረውም። አሁን ግን ኮንትራት መዝግቦ ዋጋውም ተረጋግጦ እቃዎች በሚወጡበት ጊዜ የይለፍ ቃልም ተሰጥቷቸው መሄዱ ለውጥ አምጥቷል። ለምሳሌ የ export volume በተወሰነ ደረጃ ጨምሯል።
በተቋማችንም እያንዳንዱ ምርት ከዚህ በፊት ባልተለመደ መልኩ የምንከታተልበት ስርዓት ዘርግተናል። ይህም የኮንትራት አስተዳደር፣ አንድ ምርት ከኢትዮጵያ የሚወጣበት ከዋጋም ጭምር፣ የሚሄድበት ሀገር ጭምር፣ ከምርት ገበያ ከተገዛ በኋላ የኤክስፖርት ምርቶች በተለይ አስገዳጅ የምንላቸው በምርት ገበያ ውስጥ የሚያልፉ ምርቶችን ጭምር ዋጋቸው ከዓለም አቀፍ ዋጋ ጋር ተናባቢ ናቸው ወይ፣ under invoicing አይሰሩም ወይ እና አገራችን ማግኘት ያለባትን ተገቢው የውጭ ምንዛሪ ማግኘት፣ ለምርቶቹ የሚገባቸው ዋጋ ዓለም አቀፍ ዋጋ ማግኘት እንዲችሉ የተሰራው ስራ ትልቅ ውጤት አምጥቷል። ይሄ በቡናም ላይ እንዲሰራ ተደርጓል። ቡናም በዚህ መልኩ የዓለም አቀፍ ዋጋና የአገር ውስጥ ዋጋው ተነባቢ እንዲሆን እና exporter ኦች በዚህ መልክ ከዚህ በፊት በተለያየ መልኩ በትንሽ በትልቅ ዋጋ ገዝቶ ባነሰ ዋጋ የሚልኩበትና የኢትዮጵያ ምርት ተገቢው ዋጋ የማያገኙበት አሰራር ነበር። ያንን የኮንትራት አስተዳደር በንግድ ሚኒስቴር ተቋቁሞ የስራ ክፍልም ተደራጅቶለት እያንዳንዱ exporter ምን ያህል ገዝተዋል፣ ምን ያህል አውጥተዋል፣ የት ሀገር ላከው፣ በምን ያህል ዋጋ ሸጠው የሚለውንም ጭምር ክትትል የምናደርግበት፣ በመረጃ የተደገፈ አሰራር ዘርግተናል። ይሄም ኤክስፖርቱን ለመከታተል ተቋማዊ አሰራር እንዲኖር ከማድረግ አኳያ ትልቅ እገዛ አድርጓል።
የአንዲት ሀገር ሁሉ አቀፍ የእድገት ደረጃ ከሚለካባቸው ዘርፎች አንዱ የሆነው በሀገር ውስጥ ጥቅል የማምረት አቅም ወይም ፈረንጆቹ gross domestic product የሚሉት በአጭሩ GDP ነው። GDP ከግብርና ምርቶች እስከ ሰፋፊ የኢንዱስትሪ ውጤቶች በሀገር አቅም ተመርተው ለሀገር ውስጥም ሆነ ለውጭ ገበያ የሚቀርቡት እነዚህ ምርቶች በንግድ ውስጥም አልፈው መሰረታዊ የኢኮኖሚ እድገትን የምናረጋግጥባቸው ደግሞ የነገ የብልጽግና እቅድ እውን መሆኑን ጠቋሚ ሂደቶች ናቸው።
Actually ከ market ከዚህ ከ foreign trade ጋር የተያያዘ ነው። አብዛኛዎቹ ሀገራት እዚህ መጥተው invest የሚያደርጉት አንድም እዚህ ሀገር ውስጥ ያለውን market ለማርካት ነው፣ ይህን satisfy ለማድረግ ነው። ሁለትም ደግሞ ከዚህ የተረፈውን ወይም ደግሞ primarily export ለማድረግ ሊሆን ይችላል። ኢትዮጵያ የተሻለ የ production capacity የምርት አቅም አለ ብለው ካመኑ መጥተው invest ያደርጋሉ፣ እሱን ይነግዳሉ ማለት ነው። After all የ foreign direct investment አንዱ መነሻው ወይም አጠቃላይ የኢንቨስትመንት መነሻው trade ስለሆነ ማለት ነው። ኢንቨስትመንትን ያሳልጣል። እንግዲህ ይሄ ሁሉ ደግሞ ተደምሮ GDP የምንለው አሁን በዝም ብሎ በጥቅል የሚነገረው ኢኮኖሚያዊ እድገት የምንለው የ net import የ export ና import net ውጤት ነው፣ ድምር ነው። GDP በ formula ሲቀመጥ የመጨረሻው ፎርሙላ ላይ ቀመሩ ላይ ያለ የመጨረሻው element የመጨረሻው አሃዝ የ export ና የ import ቅንስናሽ ነው፣ የሁለቱ net ነው GDP የሚለው። ስለዚህ ይሄ net ውጤት ወይም ደግሞ net ድምር እያደገ በሄደ ቁጥር፣ ያ ማለት import export እያደገ ብዙ trade ብዙ ንግድ እያደረግክ በመጣ እያካሄድክ በመጣ ቁጥር ኢኮኖሚውን በዛው ልክ ያድጋል ማለት ነው። So directly ለኢኮኖሚው ኢኮኖሚያዊ እድገትም ሆነ አጠቃላይ እንደዚሁ በ generally ሲቀመጥ GDP ለሚባለው ነገር የራሱ አስተዋጽኦ አለው።
የምጣኔ ሀብትና ጥናት ባለሙያ የሆኑት አቶ ሁሴን አሊ በሀገራችን ኢትዮጵያ በተለይ የውጭ ንግድን ከንጉሱ ዘመን አንስቶ የጀመረች ቢሆንም አሁንም ድረስ ግን የተወሰኑ ምርቶች ብቻ ለዓለም ገበያ እያቀረበች ነው ይላሉ። ይህም የተፈለገውን ያህል ዘርፉን ውጤታማ እንዳይሆን አድርጎታልም ብለዋል።
የአንድ ኢኮኖሚ ችግር ከመዋቅራዊ ችግር ይመነጫል ብሎ የሚያስብ አንድ school of thought አለ። Of course ከዛ angle እንኳን ስናየው የኢትዮጵያ የ export sector ብዙ አይነት ችግር ነው ውስጡ ያለው። አንዱ structural፣ ቅድም ያልኩ rigidity ያለበት፣ historically አይተህ ከሆነ እንግዲህ ከአጼ ምኒልክ ጀምሮ ነው እንግዲህ ማለት ይሄ formally officially ንግድ መደራረግ የተጀመረው ከአሜሪካም ከሌሎችም ጋር። ከዛን ጊዜ ጀምሮ ኢትዮጵያ ኤክስፖርት የምታደርገው item በሙሉ ተመሳሳይ፣ የምትልክባቸው ሀገራት በሙሉ እስካሁን ድረስ በጣም አንድ አይነት፣ አንድ ሁለት ሀገራት ብቻ ካልጨመርን በስተቀር አብዛኛዎቹ ነባር ቀደም ብለን ኤክስፖርት የምናደርግባቸው በ destination ደረጃ ቀድሞም አብረን የምንነግድ የነበሩ ሀገራት ናቸው። በሚፈለገው ልክ market creation እና market diversification አልተሰራም። በ product wise እንደዚሁ የከፍተኛ የሆነ የ product concentration፣ የ market እና product concentration አለ። Product ኡንም በሚፈለገው ልክ diversify አላደረገም። ድሮም ቡና ነው፣ አሁንም ቡና ነው። በፊትም ቆዳና ሌጦ ነው፣ አሁንም ቆዳና ሌጦ ነው። So በሚፈለገው ልክ structurally productive፣ በዛው ልክ ደግሞ productive መሆን አልቻለም። እሱ እንኳን ቡናውም ቆዳና ሌጦውም ምኑም ቢሆን ወደ ሌላ አንደኛ structurally ቅድም እንዳልኩ product ኡ በራሱ ብዙ diversify ለማድረግ የሚመች አይደለም። የቡናና እንትን ይሄ raw material ብዙ ሁለት ሶስት chain ነው ብትጨምርበት። ቡና እንግዲህ ከእርሻ ወጥተህ ከዛ በኋላ እስከ መጨረሻ እስከሚጠጣ ድረስ ሁለት ሶስት ከ branding ጋር አያይ ጨምረህ ሁለት ሶስት ካልሆነ በስተቀር ብዙ የ value chain የለውም። So በተፈጥሮ እነዚህ structurally rigid የሆነ product፣ rigid የሆነ የ external sector ነው ያለን። እሱ አንዱ የራሱ አስተዋጽኦ አለው። So ከዚህ አንጻር እንግዲህ በበቂ ሁኔታ market እና product diversify የማድረግ ችግር አጋጥሞናል። ኢኮኖሚው በዚህ የሚታወቅ ነው። So export performance ኡ ዝቅተኛ መሆኑ አንዱ በዚህ ነው።
ኢትዮጵያ ያላት የምታደርገው ኤክስፖርት ከምታስገባው ምርት አኳያ እጅግ አነስተኛ ነው። ስለዚህ ኤክስፖርታችን የማሻሻል ጉዳይ፣ በየጊዜው እንዲያድግ የማድረግ ጉዳይ ትልቅ ትኩረት የሚሻ ነው እና አሁንም ሀገራችን ኤክስፖርት የምታደርገው መጠን ሲታይ በእጅጉ አነስተኛ ነው። ካለን GDP አኳያ፣ ካለን የኢኮኖሚ ስፋት አኳያ የኤክስፖርት የማመንጨት አቅማችን በእጅጉ አነስተኛ ነው። ስለዚህ ይሄ አሁንም ዋነኛ በአገር በቀል የኢኮኖሚ ማሻሻያም ውስጥ ትኩረት ተሰጥቶት የመንግስት የትኩረት አቅጣጫ ተደርጎ የተቀመጠ ስለሆነ ኤክስፖርታችን የማሻሻል ጉዳይ ዋነኛ የስራ መስክ ተደርጎ የሚወሰድ ነው። ስለዚህ የንግድ ሚዛናችን የማሻሻል እና በፍጥነት ጊዜ ጀምሮ 3 ቢሊየን ገብቶ አያውቅም ነበር። አምና 3.04 ቢሊየን በ2012 አስመዝግበናል። በ2011ም እንደዚሁ ጭማሪ ነበረው። ዘንድሮም የ2012ቱ የነበረውን አፈጻጸም በማሻሻል።
ነው። በብዙ ህገወጥነት ያለ ነው እና የእኛን የግብይት ስርዓት ይገለጽ ቢባል ህገወጥነት የሚያጠቃው ነው። ስለዚህ ይሄ ከህገወጥ activity ዎች ትክክለኛ የውድድር ነፃ የግብይት ስርዓት እየገነባን ካልሄድን በስተቀር የኤክስፖርት ስራችንም የአገር ውስጥ የንግድ ስራችንም እየተጎዳ ነው የሚሄደው። ስለዚህ ዘመናዊ የግብይት ስርዓት መሰረተ ልማቶቹ እያሰፋን መሄድ መቻል አለብን። ከምርት ማምረቻ እስከ ኤክስፖርት፣ ከምርት ማምረቻ እስከ ተጠቃሚው ያለውን የግብይት ስርዓት ማዘመን ያስፈልጋል ማለት ነው። በዚህ ውስጥ ህገወጥነት፣ ኮንትሮባንድ ትልቁ ተግዳሮቶች ሆነው የቆዩ ናቸው። ሁለተኛ የንግድ መሰረተ ልማቶቻችን የዘመኑ አይደሉም። እነዚህን የማዘመን ስራም አንዱ በስትራቴጂም ውስጥ በደንብ ማየት ያለብን ነው የሚሆነው።
ከዚህም ባሻገር በፌዴራል መንግስት ብቻም ሳይሆን ክልሎችንም በኤክስፖርት ስራ ላይ የነቃ ተሳትፎ እንዲኖራቸው በማድረግ ለመስራት የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር ትኩረት ሰጥቶ እየሰራ ይገኛል ተብሏል።
በየአካባቢው ንግድን ከማሳለጥ ክልሎችም ጭምር የንግድ ስራ ትኩረት ሰጥተው እንዲሰሩ፣ የኤክስፖርት ስራ ትኩረት ሰጥተው እንዲሰሩ፣ አንድ ክልል መመዘን ያለበት ምን ያህል ለኤክስፖርት የሚሆኑ ምርቶችን አመረትኩ፣ ከ global ከዓለም አቀፍ ገበያው ጋር ክልሉ ምን ያህል ተሳስረዋል የሚለውም እንደ መነሻ ተደርጎ በአደረጃጀትም ጭምር ኤክስፖርት የሚሰራ የስራ ክፍልም እየተደራጀ መሄድ ይኖርበታል። ከክልሎች ጋር ይሄንን ስራ ጀምረናል። በትኩረት ይህንንም የማሳካት ስራ አስፈላጊ ነው ብዬ አምናለሁ። ስለዚህ በአጠቃላይ exporter ኦቻችንም በተለይ ተወዳዳሪ ሆነው በጥራት በዋጋ ምርቶቻችን ተወዳዳሪ እንዲሆኑ፣ የገቡት የኮንትራት ውል አክብረው እንዲሰሩ፣ የኢትዮጵያ የኤክስፖርት exporter ኦች በ default የማይታወቁ፣ በክህደት የማይታወቁ እንዲሆኑ ስራዎች መስራት አለብን። የእኛም exporter ኦች የሚገጥማቸውን ችግር ከመፍታት አኳያ ይሄ export development strategy የጀመርነው መጪ ዓመት ይጠናቀቃል። ብዙ የሪፎርም ስራዎችንም ወይም የለውጥ ስራዎችንም የሚያመጣ ነው የሚሆነው። እዚህ በዋናነት ኤክስፖርታችን በብዙ ችግሮች ውስጥ እያለፈ የመጣ ነው። ግን እየተሻሻለ መምጣቱ አንድ የሚያበረታታ ሆኖ ነገር ግን ካለን የአገር ውስጥ የምርት አኳያ የኤክስፖርት ለ GDP ያለው ድርሻ ስናይ በእጅጉ አነስተኛ በመሆኑ ይህንን በፍጥነት የመቀየር ስራ ትልቁ የአገር በቀል የኢኮኖሚ ማሻሻያ የ10 ዓመትም የልማት እቅዳችንም የኢኮኖሚ የልማት እቅዳችንም የትኩረት መስክ ስለሆነ በዚህ ላይ አተኩረን እንሰራለን ማለት ነው።
ባለጸጋዎች እንዲበራከቱ በከፍተኛ ምንዛሬ ወደ ሀገር የሚገቡ ምርቶችን።